የኢትዮጵያ የታሪክ ባለሙያዎች ማህበር ጊዜያዊ ፕሬዝዳንት የሆኑት የታሪክ ኤምሬትስ ፕሮፌሰር ባህሩ ዘውዴ እንዳሉት፣ በኢትዮጵያ ሙያዊ ታሪክ አጻጻፍ የተጀመረው ከ60 ዓመት በፊት በቀድሞ ቀዳማዊ ኃይለሥላሴ በአሁኑ የአዲስ አበባ ዩኒቨርሲቲ ነበር። የኢትዮጵያ ሙያዊ የታሪክ አጻጻፍ 6 አስርት ዓመታት ያስቆጠረ ቢሆንም በዜጎች ዘንድ ያለውን የታሪክ ተቃርኖ መፍታት አልተቻለም ብለዋል። በመሆኑም ታሪክ ብሔራዊ መግባባት ለመፍጠር የጎላ ሚና እንዳለው ጠቅሰው ተቃርኖዎችን ለመፍታት የሚያስችል ኢትዮጵያን የሚወክል የታሪክ መዝገብ መሰነድ እንደሚገባ ገልጸዋል። መልካምና መጥፎ የታሪክ ገጽታዎችን ሚዛናዊ በሆነ መንገድ ገምግሞ ለሕዝብ ይፋ የሚያደርግ የተደራጀ የታሪክ ባለሙያዎች ማህበር ባለመኖሩ በታሪክ አረዳድ ላይ ያለውን ልዩነት ማጥበብ አልተቻለም ነው ያሉት።
ዘመናዊት ኢትዮጵያን ለመፍጠር የተሄደበት ጉዞ አባጣ ጎርባጣ እንደነበር የማይታበል ሀቅ ነው። ይህንንም የታሪክ ባለሙያዎች ከማንም ባልተናነሰ መልኩ ዘግበውታል። ልዩነቱ የሚመጣው ያንን አባጣ ጎርባጣውን ስናሰላስል እንኑር ወይስ እሱን ዘግበን ወደ ተሻለ ስርዓት እንሸጋገር የሚለው ላይ ነው። ዓላማችን ብሔረሰባዊ ዜጋ ለመፍጠር ወይስ ኢትዮጵያዊ ከዛም አልፎ አፍሪካዊና ሉላዊ ዜጋ ለመኮትኮት ነው? የየትኛው ሀገር ምስረታ ሂደት ነው አልጋ ባልጋ የነበረው? የጀርመን፣ የአሜሪካ ወይስ የአውስትራሊያ? ደምና እንባ ያልፈሰሰበት የሀገር ምስረታ ማግኘት በጣም ያዳግታል። ስለሆነም ታሪክ እርግማን መሆኑ ቀርቶ በረከት እንዲሆን ሁላችንም መሀል መንገድ ላይ ለመገናኘት መጣር ይኖርብናል።
የታሪክ መልካምና መጥፎ ገጽታዎች እንደሚኖሩት የሚናገሩት ፕሮፌሰር ባህሩ ዘውዴ ከዚያ አኳያ የታሪክን መጥፎ ገጽታ ብቻ በማቅረብ የግል ዓላማቸውን ለማሳካት የሚሰሩ አካላት መኖራቸውን ጠቁመዋል። በመሆኑም ታሪክን በማዛባት ለእኩይ ዓላማ ከመጠቀም ይልቅ ለሀገር ግንባታና ብሔራዊ መግባባት የሚበጁ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ማተኮር እንደሚገባም አስገንዝበዋል።
ታሪክ ጸሐፊዎች ሁለቱንም ነው የሚያቀርቡት፣ በጎውንም መጥፎውንም። ግን በሌላ በኩል ደግሞ መጥፎን ብቻ ለማቅረብ የሚፈልጉና የሚተጉ በዛ ላይ የሚተጉ አሉ እና ይሄንን ከዚህ መላቀቅ አለብን እና በተቻለ መጠን ሁለቱንም ወገን በሚዛን ለክተን አሉታዊንም አዎንታዊንም በሚዛን ላይ አስቀምጠን ይሄ ነው ብለን ማለት መቻል አለብን። እሱም ብንችል ምናልባት ይሄ መግባባቱ ሊመጣ ይችላል። አንድ ይሄ ነው። ሁለተኛ ደግሞ ታሪክ ታሪክ ነው። በአሁኑ ባለው በህይወታችን ላይ ብዙ ጫና ማካሄድ የለብንም። ምክንያቱም ብዙ ተግዳሮቶች አሉ። የኢኮኖሚክ ተግዳሮት አለ፣ የፖለቲካ ተግዳሮት አለ። እነሱም መፍታት ነው እንጂ ባለፈው ታሪክ ላይ ብቻ መናቆሩ ምንም እንትን የለውም ማለት ነው።
የሰላም ሚኒስትር አቶ ብናልፍ አንዱዓለም በበኩላቸው የተዛባ የታሪክ አጻጻፍና ሀሰተኛ ትርክት ዜጎች የሀገራቸውን ታሪክ በትክክል እንዳይረዱ እያደረገ መሆኑን ተናግረዋል። በመሆኑም በኢትዮጵያ ታሪክ ላይ ጥልቅ ውይይት አድርጎ መግባባት ላይ ካልተደረሰ አሁን ያለውን ሀገራዊ ችግር ለመፍታት እክል እንደሚፈጥርም አስረድተዋል።
አንዳንዶቻችን ሆን ብለን በማወቅ by design ትውልዱ ታሪኩን እንዳያውቅ፣ ከሱ ይልቅ በትርክቶች እንዲመራ፣ ከሱ ይልቅ ለትርክቶች ብዙ ቦታ እንዲሰጥ፣ ትርክቶቹ ደግሞ ቡድኖች ለሚፈልጉት ዓላማ እንዲያገለግላቸው በማድረግ ይሄ ትውልድ ከታሪኩ እንዲርቅ የተደረገ ይመስለኛል። አንዳንዶቻችን ደግሞ ሳናውቅ ትክክል መስሎን፣ የዘመንን መስሎን፣ ያወቅን መስሎን ከታሪክ ይልቅ ወደ ትርክት እያዘነበልን ከሀገራችን ታሪክ ተነቅለን የሀገራችንን ታሪክ በሚገባ ሳንገመግም ሳንመረምር በብዙ የተምታቱ ነገሮች ውስጥ እየተጓዝን ያለን ይመስለኛል።
የተዛባ የታሪክ አረዳድና ታሪክን በትርክት መቀየር ለሀገራዊ ውድቀት መነሻ መሆኑን ጠቅሰው የኢትዮጵያ ፖለቲካ ዋናው ብልሽትም ከታሪክ አተያይ የሚመነጭ ስለመሆኑም አብራርተዋል። በመሆኑም ትክክለኛ የታሪክ አተያይ በመከተል መጥፎውን ተምረንበት መልካሙን እያዳበርን የራሳችንን ታሪክ እየገነባን ለትውልድ ማስተላለፍ አለብን ብለዋል።
የታሪክ አረዳዳችን በተለይ በዚህ ዘመን በጣም በጣም ከፍተኛ መዛባት ውስጥ የወደቀ ነው የሚመስለኝ። ምናልባት በተለያየ ጊዜ እንደዚህ አይነት መዛባቶች ያጋጠሙበት ወቅት ሊኖር ይችላል። ግን እንደዚህ ዘመን ስለ ታሪክ ያለን አረዳድ፣ ስለ ታሪክ ያለን እውቀት እንዴት እንደምንመለከተው፣ አተያያችን፣ ታሪክን እንዴት እንደምናይ ብዙ የተምታታ ነገር ውስጥ ወድቀናል። ስለዚህ ትክክለኛው የታሪክ አተያይና አረዳድ መሆን ያለበት መጥፎውን ታሪክ እንዳይደገም በዚህ ትውልድም በመጪው ትውልድም እያስተማርን፣ ጥሩውን ታሪክ ደግሞ እየጠበቅን፣ እያሳደግን፣ ለትውልድ እያስተላለፍን፣ እንድ የራሳችንን ታሪክ ደግሞ እየገነባን መሄድ አለብን።
የውይይት መድረኩ ነገም የሚቀጥል ሲሆን በኢትዮጵያ ታሪክ አጻጻፍ ጉዞ ለጀማሪ የዩኒቨርሲቲ ተማሪዎች ለመስጠት በታሰበው የታሪክ ትምህርት፣ በታሪክ ላይ በተፈጠረው ተቃርኖና በሌሎች ታሪክ ነክ ጉዳዮች ዙሪያ ውይይት የሚደረግ ይሆናል።